እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ወረደ፣ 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 ኡራኤል መልአክ ወረደ። ወረደ፣ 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 ኡራኤል መልአክ ወረደ። ወረደ፣ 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 ኡራኤል መልአክ ወረደ። ወረደ፣ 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 ኡራኤል መልአክ ወረደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሕሩያን ቀሲስ ይስሐቅ፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን ርዕሰ ደብር ቀሲስ ይኄይስ፣ ወንድሞች ዲያቆናት፣ ከምንም በላይ እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱት የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የታላቁና የገናናው የቅዱስ ሩፋኤል ወዳጆች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት፣ የተዘጋ በር ሳይወስነው ለብዙዎቻችን የሰላምን ድምፅ ለማብሰር ፍጹም ጊዜ በማይፈጅበት በፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? በሚያልፍ ቀን ውስጥ የማያልፈው ግሩም ድንቅ የሆነው አባታችን እግዚአብሔር ያለፈውን ጊዜ በሰላምና በሕይወት አሳልፈን አሁን በድጋሚ በቅጥሩና በቤቱ ሰብስቦ ቅዱስና ሕያው የሆነውን ቃሉን ሊያሰማን፣ ከቅዳሴ ወረሬት በረከትን ሊያሳትፈን ልባችንን አነሳስቶ በቤቱና በቅጥሩ የሰበሰበን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። መልካም እረኛ ነፍሱን ስለ በጎቹ ያኖራል። የዮሐንስ ወንጌል ምዕራፍ 10 ቁጥር 11። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር እንደ ጅማት የቀጠነ ተስፋ በወፍራም ገመድ ትገመዳለች። ማ ሲናገር? እስኪ ሁላችሁም ተናገሩ። ማ ሲናገር? ማንም ሊሰጠን የማይችለውን ፍጹም ሰላም እግዚአብሔር በቃሉ ሲናገር ሰላምን በውስጣችን ያነግሳል። ማንም ሊያሳርፈን የማይችለውን ፍጹም እረፍት እግዚአብሔር በቃሉ ያሳርፋል። እግዚአብሔር ሲናገረን በቃሉ እላያችን ላይ ተሸክመነው እንድናጎብጥ ያደረገንን ሸክም እግዚአብሔር በቃሉ ያቀላል። እግዚአብሔር አሁን ሊናገረን፣ እግዚአብሔር ሲናገር ደግሞ ለመስማት መመረጥ መታደል መልካም ነው። ወገኖቼ፣ እግዚአብሔር ይወዳችኋል። ይህችን ዕለትና ይህችን ቀን ይህችን ሰዓት በእግዚአብሔር ቤት ውስጥ ተገኝተው ቅዱስና ሕያው የሆነው ቃሉን ሰምተው ለመጽናናት የሚመኙ አንድ ሳይሆኑ ብዙ ሰዎች አሉ። ግን አልፈቀደም እግዚአብሔር። እግዚአብሔር ፈቅዶላችሁ ዛሬ በቤቱ ተገኝታችሁ እዚህ ያደረሰንን አባት እግዚአብሔርን በእውነት እናመሰግነዋለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በቤተ ክርስቲያናችን ስርዓት ይህ ያለንበት ዘመን ማለትም አሁን ከታኅሳስ 7 እስከ ታኅሳስ 26 ድረስ ያለው ዘመን ዘመነ ስብከት ይባላል። ነቢያት የጾሙትን ጾም እንጾማለን። ጌታ ሆይ እባክህ ከላይ ከአርያም እጅህን ላክልን። ፈኑ እዴከ እምአርያም፣ አጽናኝና አዳኝ የሆነውን እጅህን ላክልን። ዘመን ሲፈጸም ሱባኤው ሲያልቅ ወይም ሲደርስ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ትንቢት ነቢያት ይናገሩት ነበር። በዚህም ስብከት በተባለበት ዘመን ውስጥ ወይም ጊዜ ውስጥ ሳምንቶቹ የራሳቸው የሆነ ስያሜ አላቸው። የመጀመሪያው ራሱ ስብከት ሲባል፣ ከዛ ብርሃን፣ አሁን ደግሞ ይህ ሳምንት ኖላዊ ይባላል። ኖላዊ ማለት እረኛ ማለት ነው፣ ጠባቂ ማለት ነው። ይሄ ምንድን ነው ሲባል ነቢያት እውነተኛውን እረኛ ሆኖ ይገለጣል ብለው መተንበያቸው ነው። እውነተኛው ኢየሱስ ክርስቶስ እረኛ ይወለዳል። እውነተኛው ኢየሱስ ክርስቶስ እረኛ ይገለጣል፣ ሥጋ ለባሽ ሁሉ ያየዋል የሚለውን ትንቢት የተናገሩበትን ዕለት የምናስብበት ነው። የእነሱን መናገር ብቻ ሳይሆኑ ዛሬም ቤተ ክርስቲያን ኢየሱስ ክርስቶስ እውነተኛ እረኛ መሆኑንና እውነተኛ ጠባቂ መሆኑን ቤተ ክርስቲያን እያሰበች ትዘምራለች፣ ትቀድሳለች፣ ታመሰግናለች፣ እያመሰገንን እንኖራለን። ለዚህም ነው ትምህርታችን ርዕስ መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ወይም በዚህ ምድር ላይ ሲመላለስ እኔ መልካም እረኛ፣ እኔ እውነተኛ እረኛ ነኝ። እውነተኛ እረኛ፣ መልካም እረኛ ነፍሱን ስለ በጎቹ ሲል ያኖራል፣ አሳልፎ ይሰጣል። ጠላት በመጣ ጊዜ በጎቹን ጥሎ በጎቹን አስቀምጦ እንደሚሸሽ እረኛ ሳይሆን ስለ በጎቹ የሚጨነቅ እረኛ፣ ስለ እያንዳንዳችን መጥፋት፣ ስለ እያንዳንዳችን መውደቅ፣ ስለ እያንዳንዳችን መሰበር የሚጨነቀው እውነተኛ እረኛ ማን አለ? ጌታዬ ዛሬም ስንበድለው ልጄ ያለ በፍቅር ዓይኑ የሚጣራ ማን አለ እንደ እግዚአብሔር መልካም እረኛ? ዛሬ ሰው የበደለውን ይበድላል፣ የበደለውን አያናግረውም፣ የጋበዘውን ይጋብዛል፣ ውለታ የዋለለትን ውለታ ይውላል፣ ሰላም ያለውን ሰላም ይላል፣ የገፋውን መልሶ ለመግፋት መንገድ ይከፍታል። ያልገፋውን ያለ እውነት የካበውን እንዲህ ነህ ሳይሆን እንዲህ ነህ ያለውን በውዳሴ ከንቱ ጠምዶ ይይዘዋል። ወገኖቼ እግዚአብሔር ልዩ የሚያደርገው ይሄ ነው። ሳንወደው የሚወደን፣ ሳናፈቅረው የሚያፈቅረን፣ እየራቅነው የሚቀርብ እውነተኛ እረኛ ማን አለ እንደ እግዚአብሔር? እየራቅነው የሚቀርብ፣ እየሸሸነው የሚጠጋ አባት። ታላቁ ነቢየ እግዚአብሔር ዳዊት እንዲህ ይላል፣ መዝሙር 22 ከቁጥር 1 እስከ 2 ላይ እግዚአብሔር እረኛዬ ነው አለ፣ በለመለመ መስክም ያሳድረኛል። ማን እረኛዬ ነው አለ? እስኪ ሁላችሁም ተናገሩ። ማን እረኛዬ ነው አለ? እግዚአብሔር እረኛዬ ነው። እግዚአብሔር ጠባቂዬ ነው። እስኪ እንበል በእግዚአብሔር ችግር በገጠመን ሰዓት፣ መከራ በገጠመን ሰዓት፣ በራሳችን ኃይል የማንወጣው ችግር ወጣጥሮ በያዘን ሰዓት እግዚአብሔር እረኛዬ ነው እንበል። እግዚአብሔር ጠባቂ ነው እንበል። እግዚአብሔር በለመለመ መስክ በዕረፍት ውኃም ወደ መንግሥተ ሰማያት መርቶ ያደርሰኛል እንበል። ሰው ስለማይታመን ብዙ ሰው በእጁ ላይ የገባ ተስፋ እንደ ውሃ ይፈሳል። ወገኖች ባለን ነገር በእግዚአብሔር እንደሰት፣ ባለን ነገር በእግዚአብሔር እናመስግነው። ባለን ነገር ጌታ ሆይ ተመስገን እንበለው። ያለንን ሳናመሰግነው ሌላ ነገር ለመያዝ እጃችንን ስንዘረጋ ያለንን እያጣን ያለንበት ዘመን ላይ እኮ ነው። ብዙ ሰዎች ያላቸውን እያጡ ያሉበት ዘመን ላይ ያለንን አክብረን እንያዝ። ባለን ነገር እግዚአብሔርን እናመስግነው። እሱ መልካም እረኛ፣ ስለ በጎቹ ራሱን አሳልፎ የሚሰጥ መልካም እረኛ። ማንም ቢወደን ራሱን አሳልፎ ሊሰጥ የሚችል ማንም ሰው የለም። እናት ብትወደን ለልጇ ራሷን አሳልፋ ትሰጣለች ብሎ ለመናገር ምናልባት ቢከብድም ከባድ ነው። ያለንበት ዘመን ከባድ ነው። ከዚህ ሁሉ በላይ ራሱን አሳልፎ ስለኛ የሰጠ መልካም እረኛ አባታችን እግዚአብሔር ብቻ ነው። ልዩ የሚያደርገው ይሄ ነው። ከባህሪዎች ሁሉ ልዩ የሚያደርገው ባህሪ ራሱን አሳልፎ መስጠት። ማን ነው ራሱን አሳልፎ የሚሰጥ? ማን ነው ያለውን የሚያካፍል? ማን ነው ለወገኑ የሚቆም? በተቸገረን ሰዓት የሚቆምልን ማን ነው? ግራ በገባን ሰዓት አይዟችሁ ብሎ የሚያጽናናን ማን ነው? ተስፋ በቆረጥን ሰዓት ያለቀ የተቆረጠውን ተስፋ የሚቀጥል ነው ያለው ወይስ ያለቀ የተቆረጠውን ተስፋ መልሶ የሚቆርጥ ነው ያለው? ያለቀ የተቆረጠውን ተስፋ በወፍራም ገመድ የሚገምድ አባት እግዚአብሔር ነው የኔና የእናንተ እረኛ። ለዚህ ነው ዳዊት እግዚአብሔር እረኛዬ ነው አለ። እግዚአብሔር ጠባቂዬ ነው። ወገኖች፣ በእግዚአብሔር ጠባቂነት እንመን። ብዙ ሰዎች ተስፋ የምንቆርጠው እኮ እግዚአብሔር ይጥለኛል፣ እግዚአብሔር ይተወኛል ብለን ስለምናምን ወይ ከእግዚአብሔር ቀድመን እኛ ራሳችንን ስለምናስቀድም ብቻ ነው። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካሙ እረኛ ድሃ ሀብታም ብሎ ፊት አይለይም። መልካሙ እረኛ ሁሉን በእኩል ሚዛን የሚያስተዳድር፣ አንተ ንጹሕ ለብሰሃል፣ አንተ ያደፈ ለብሰሃል፣ አንተ ጥሩ brand ያለውን ልብስ ለብሰሃል፣ አንተ የቆሸሸ ለብሰሃል፣ አንተ ኃጢአተኛ፣ አንተ በደለኛ ብሎ የማይተው፣ ሁሉን በመዳፉ የሚቀበል፣ ዛሬም ስንበድለው ልጄ ብሎ የሚጣራ አባት እግዚአብሔር። መልካሙ እረኛ ይህ ነው። ማነው ዛሬ እረኛው? ማነው ዛሬ መልካም እረኛ? እግዚአብሔር የሾማቸው፣ በምድር ያሰራችሁት በሰማይ የተፈታ ይሆናል ብሎ በምዕመን ላይ መንጋ አድርጎ እረኛ አድርጎ የሾማቸው፣ ዛሬ ቸግሮን ግራ ገብቶን ብንደውልላቸው ስልካቸው ጥሪ አይቀበልም፣ ስልካቸው አይነሳም። እውን መልካም እረኛ ይሄ ነው ወይ? ወገኖቼ፣ እዚህ አካባቢ ያላችሁ ምዕመናን ታድላችኋል። በቸግራችሁ በጠበባችሁ ሰዓት ብትደውሉላቸው ብትጠሩላቸው የሚመጡ ታላቅ አባት አሏችሁ። ሊቀ ሕሩያን ቀሲስ ሲሳይ በሽተኞችን ይፈልጋሉ፣ ሆስፒታል ይሄዳሉ። ሙሉ ጊዜያቸውን ሰውተው ለእግዚአብሔር የሚያገለግሉ አባት ናቸው። ማን አለ እንደዚህ? መልካም እረኛ እግዚአብሔር ለሾመው እንዲህ ለመንጋው የሚጨነቅ፣ በአልጋ ላይ ተኝተው ዛሬ በሞትና በሕይወት መካከል ሆነው ሰላምን የሚናፍቁ ብዙ ሰዎች እኮ፣ እግዚአብሔር ይፍታ የሚለውን ድምፅ፣ እግዚአብሔር ይባርክህ፣ እግዚአብሔር ይማርህ የሚለውን ድምፅ በዚህ በስደት ዓለም ውስጥ የሚናፍቁ ብዙ ሰዎች እኮ አሉ። አስተውላችሁ ታውቃላችሁ? ሰው ታሞባችሁ ሄዳችሁ ጠይቃችሁ ሆስፒታል ውስጥ እግዚአብሔር ይማርህ ሲሉት ለመነሳት የሚግደረደር ብዙ ሰው እኮ አለ። ሰምቶት አያውቅም አይደለም። ይህን ድምፅ የተራበ ብዙ ሰው አለ። እኚህ አባት ይህንን ሕዝብ የሚያጽናኑ፣ በሆስፒታሉ ሳይጠሩ ሆስፒታል ሄደው የታመሙትን የሚጠይቁ፣ ግራ የገባቸው ተስፋ የቆረጡትን የሚያጽናኑ፣ እንዲህ ነው መልካም እረኛ፣ ነፍሱን ስለ በጎቹ የሚያኖር መልካም እረኛ። እግዚአብሔር መልካም እረኛ ይስጠን ወገኖቼ። ያሉትን አባቶቻችንን በእንዲህ አይነት ሕይወት ያሉትን በዕድሜ በጤና ይጠብቅልን። ዛሬ ብዙ ጊዜ የተቸገርነው ይህንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲናገር የሉቃስ ወንጌል ምዕራፍ 15 ከቁጥር 5 ጀምረን ስናየው እንዲህ ይላል። ይህንንም ምሳሌ ነገራቸው ይላል። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የሚሄድ ከእናንተ ማን ነው አላቸው። 99ኙን በጎች ትቶ የጠፋውን አንዱን ሊፈልግ የሚሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቱንም በአንድነት ጠርቶ የጠፋውንም በጌን አግኝቼዋለሁ፣ ከእኔ ጋርም ደስ ይበላችሁ እላችኋለሁ ይላል። ንስሐ ከሚያስፈልጋቸው ከ99ኙ ነገደ መላእክት ይልቅ ወይም ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ነው ይላል። መልካሙ እረኛ ይህንን በምሳሌ ሲናገር ወገኖቼ፣ እግዚአብሔር ስለ ኃጢአት ስለ በደለኞች ይጨነቃል። እርግጥ የእግዚአብሔር ትዕግስት ወደር የለውም። ብዙ ሰዎች የእግዚአብሔርን ትዕግስት ተለማምደውት እግዚአብሔር የማያያቸው እግዚአብሔር የረሳቸው የሚመስላቸው አንድ ሳይሆኑ ብዙ ሰዎች እንዳሉ ግልጽ ነው። እግዚአብሔር ትዕግስቱ ግን የንስሐ ጊዜ ነው። መልካም እረኛ አያስቸኩልም። መልካም እረኛ ነፍሱን ስለ በጎቹ ሲሰጥ አያጣድፍም። ዛሬ ልጄ ይመለስ ይሆን ብሎ ጊዜ ይሰጣል። ያ ጊዜ የእግዚአብሔር ጊዜ ነው ወገኖች። እግዚአብሔር በሰጠን ዕድሜ እግዚአብሔር በሰጠን ጊዜ እንጠቀምበት። እግዚአብሔር በሰጠን ጊዜና ዕድሜ፣ ዕድሜ ለንስሐ እስከሰጠን ድረስ ጌታ ሆይ አንተን በድያለሁ፣ በፊትህ ወድቄአለሁ፣ ሞገስን አግኝቼ እንደሆነ እኔን ባሪያህን አትለፍ ብለን በእግዚአብሔር ፊት እንውደቅ። መቼ እንደምንጠራ አናውቀውም። መቼ እንደምንወድቅ አናውቀውም። መልአከ ሞትን በጀርባችን አዝለን ተሸክመን እንሄዳለን። የመሞቻችን ቀን መቼ እንደሆነ ብናውቀው ኖሮ ተዘጋጅተን እንጠብቃለን። ግን አናውቀውም። በማናውቀው ነገር ውስጥ ግን ዘውትር ተዘጋጅተን መጠበቅ አለብን። ለምን? በእያንዳንዳችን መመለስ፣ በእያንዳንዳችን ንስሐ መግባት የሚደሰት አባት ነው ያለ። ደስ የሚሰኝ አባት። አባታችን እግዚአብሔር በምሳሌው ሲናገር ስለ ጻድቃኑ ሳይሆን ስለ ጠፋው፣ ስለ ኃጢአት፣ ስለ ባሉ የሚጨነቅ። ይህ የሚያሳየው ምንድን ነው? እዛ ወረድ ብላችሁ መጽሐፍ ቅዱስን ስታዩት የጠፋውን ልጅ ሰዎች በድለው አስቀይመው ከእግዚአብሔር ፊት ኮብልለው ጠፍተው ተመልሰው ቢመጡ የሚቀበል አባት መሆኑ፣ ሁሉን ቻይ የሆነ አባት እግዚአብሔር፣ በደልና አበሳችንን ከባቴ የሆነ፣ ዛሬም ስንበድለው ልጄ ብሎ በፍቅር ዓይኑ የሚጣራ፣ ሰዎች በኃጢአት ሸለቆ ውስጥ ሆነው ድብብቆሽ ሲጫወቱ እያየ በፍቅር የንስሐ ጊዜ የሚሰጥ አባት እግዚአብሔር። ይህ መልካም እረኛ ንስሐን ይፈልጋል። ይህ መልካም እረኛ ወደ እሱ ስንመለስ እጁን ዘርግቶ ይቀበላል። ዛሬ በድለነው በድያለሁ ይቅርታ አድርግልኝ ብንለው ረግጦን ይሄዳል ሰው። የእሱ ግን ለየት የሚያደርገው ዛሬም ስንበድል ቀርበን ስንመጣ በንስሐ ወደ እግዚአብሔር ቤት ውስጥ ስንቀርበው አባቴ ሆይ በድያለሁ ስንለው ትናንት የበደልነውን በደል አይደለም የሚያነሳው። ትናንት እንዲህ አድርገኸኛል አይደለም የሚለው። ስለ መምጣታችን ይደሰታል። እጁን ዘርግቶ ይቀበላል። ልጄ ሞቶ ነበረ፣ ልጄ ጠፍቶ ነበረ፣ ዛሬ ግን በሕይወት ይኖራል። ማን አለ እንደ እግዚአብሔር እንዲህ የሚያደርግ? እስኪ ልጆች ያላችሁ በእናትነትም በአባትነትም ደረጃ ቢሆን ልጅ በድሎ ቢመጣ እንዲህ አይነት ድምፅ እናወጣለን። እርግጥ ነው የራሳችን ስጋ ነው፣ ስጋችን ነው፣ የአጥንታችን ክፋይ ነው፣ የአብራካችን ክፋይ ነው። ምናልባት በወቅቱ ተናደን ውጣ ብለን ልናባረው እንችላለን፣ በኋላ ሊጸጽተን። እግዚአብሔር ግን እንዲህ አይደለም። ገና ከበር ነው የሚቀበለን። በጭብጨባ በእልልታ ስንመለስ ስንገባ የእኛ ደስታ ጎረቤቱን ሁሉ ዘመድ አዝማዱን ሁሉ ሁሉን የሚያስደስት ደስታ። ታዲያ ይህ አባት እግዚአብሔር በእንዲህ የሚደሰት ከሆነ ሰዎች ለምን ይፈራሉ? መልካሙ እረኛ እኮ አያስፈራም። መልካሙ እረኛ ስለ በጎቹ ራሱን አሳልፎ የሚሰጥ ሰው ነው። ወይም እረኛ አባት ነው። ሰው የሆነው አባት እግዚአብሔር። ወገኖቼ፣ እግዚአብሔር በሰጠን ዕድሜ እንጠቀም። መልካሙ እረኛ ስለ እያንዳንዳችን ይጨነቃል። ስለ በደል፣ ስለ ኃጢአታችን ትናንትና የጠበቀን ከኃጢአት መንጋጋ ከዲያብሎስ መንጋጋ ፈልቅቆ ያወጣን አባታችን እግዚአብሔርን ልናመሰግነው ይገባል። ዳዊት እንዲህ ሲል ይናገር ነበረ። በአንደኛ ሳሙኤል ምዕራፍ 17 ቁጥር 34 ላይ ለሳኦል ሲነግረው እንዲህ አለ። ዳዊት በአንደኛ ሳሙኤል ምዕራፍ 17 ቁጥር 34 ላይ በሚገርምና በሚደንቅ ሁኔታ ያኔ ጎልያድ በእስራኤላውያን ላይ በተገደረደረ ጊዜ ወይም ደግሞ እስራኤልን አጠፋለሁ ንጉሡን እቀማለሁ ብሎ በዛተ ሰዓት ብዙ ሰው በጣም ኃይለኛና ጉልበታም ስለነበረ ከንጉሥ ጀምሮ እጅግ በጣም ተጨንቆ ነበረ ይላል። ዳዊት ግን ያን ሰዓት እረኛ ጠባቂ ነበረ እና የሕዝቡን መሰብሰብና መከማቸት አይቶ ጠጋ አለ። ምንድን ነው ብለው ሲሉት ይህ ሰው እርሱን የሚዋጋ እርሱን የሚጥል ሰው ንጉሥ አዋጅን አውጇል። ንጉሥ ሳኦል ሀብት ንብረት ሊሰጠው በብዙ በረከት ሊሞላው። ይህንን ሲሰማ ወንድሙ አገኘው ይላል። ወንድሙም አንተ እዚህ ምን ትሰራለህ ምስኪን ብሎ ገሰጸው ይላል። ዳዊት ግን ለመላው ሕዝብ ተናገረ ይላል። የተናገረውም ቃል እርሱ እንደሚዋጋውና እንደሚጥለው፣ ትናንት የረዳው አባቱ እግዚአብሔር እንደሚረዳውና በግልጽ የእግዚአብሔርን ክንድ እንደሚገለጥበት መሰከረ። ሳኦል ፊትም ደረሰ ይላል። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት ይላል። ሳኦልም አስጠራው አለ። እኔ ባሪያህ ሄጄ ያንን ፍልስጤማውያንን እወጋዋለሁ አለ። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱ ከብላቴናዎቹ ጀምሮ ጦረኛና ፍልስጤማዊ ነው፣ ለመውጋት ትሄድ ዘንድ አትችልም ብሎ ዘጋ። ሰዎች አፋዊ የሆነው ማንነታችንን አይተው በእኛ ላይ ይተነብያሉ፣ እንደማናደርገውም ያደርጋሉ። በተለይ አሁን ባለንበት ዘመን እዚህ አገር ግልጽ ነው። ታመን ሆስፒታል ብንሄድ በሽታችን ለነሱ የሚታያቸው እንደማንድን ከሆነ ልትሞት የቀረህ ወይም የምትኖርበት ዕድሜ ተብሎ የዕድሜ ገደባችንን ጨምረው ይነግሩናል በግልጽ። እግዚአብሔር ግን ያለቀና የተቆረጠን ተስፋ ይቀጥላል። አይቀጥልም? ንገሩኝ እስኪ፣ አይቀጥልም? ልትሞት አንድ ወር ቀርቶሃል፣ በአንድ ወር ውስጥ ተጽናና ብለውት 3 ዓመት የፈጀ ብዙ ሰው አለ። ትሞታለህ ከ2 ወር በኋላ ተብሎ እስካሁን ያለ ብዙ ሰው አለ። ዳዊት አትችልም አለ። ዳዊት ግን አንድ ነገር ተናገረ፣ እንዲህም አለ። ዳዊትም ከአንበሳና ከድብ እጅ ያስጣለኝን እግዚአብሔርን ከዚህ ፍልስጥኤማዊ እጅ ያስጥለኛል አለ። ያኔ እረኛ ሆኖ ጠባቂ ሆኖ በጎችን ሲጠብቅ አናብስት መጥተው በጎቹን ሊወስዱበት ሲል ሄዶ ያስጥል ነበር። ከአናብስቱ መንጋጋ ሮጦ ጉሮሮውን አንቆ ይገል ነበረ። ከአናብስት ጋር ሲጣላ የረዳውን አባት እግዚአብሔር ዛሬም ይረዳኛል ብሎ በማመን በፍልስጤማዊው በሳኦል ፊት ጎልያድን እጥላለሁ ብሎ መሰከረ። ወገኖች፣ ይህ ምሳሌው የክርስቶስ ነው። እውነተኛው እረኛ ሲገለጥ በእርግጥም በእምነትም ከአናብስት፣ አናብስት ከተባለው ከሰይጣን ጉሮሮ እያንዳንዳችንን አላቆናል። ነፃነታችንን አሳውጆናል። መልካሙ እረኛ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ቁሙ እንከ በአሚን ኢትሑሩ ዳግመ ውስተ ዓለመ ቅኔ። ነገር ግን ዳግም በባርነት ቀንበር እንዳትያዙ ጸንታችሁ ቁሙ አለ። ስለዚህ አባታችን እግዚአብሔር ትናንትን ረድቶ በመልካም እረኝነቱ ነፍሱን ስለ በጎቹ ራሱን ቤዛ አድርጎ በሞቱ ሕይወትን የሰጠንን አባታችንን እግዚአብሔርን ከመቃብር በስተጀርባ ትንሣኤ እንዳለ፣ ከሞት በስተጀርባ ሕይወት እንዳለ ያወጀልንን አባታችንን እግዚአብሔርን መወለዱን መገለጡን የምናስብበት ዕለት ነውና መልካም እረኛ ስለ በጎቹ ነፍሱን ያኖራል እንዳለ ነፍሱን አኑሮ ሕይወትን የሰጠንን አባት እግዚአብሔርን ከልብ እናመሰግነዋለን። በዚህ ዕድሜ ውስጥም እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ ያሳርፈኛል እንዳለ ይህንን አባት እግዚአብሔርን እረኛ ብለን አምነን በረከትን ለማግኘት ወደ ዕረፍት ውሃ ይመራችኋል እንደተባለ ወደ መንግሥተ ሰማያት መርቶ የሚያገባን መሪ እረኛ አባታችን እግዚአብሔር ነውና እግዚአብሔር በእውነት በረከቱን ረድኤቱን በሁላችን ላይ ያሳድርብን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። የእናታችን የቅድስት ድንግል ማርያም ምልጃ፣ ጻድቃን የሰማዕታት ረድኤት በረከት፣ የመልአኩ የቅዱስ ዑራኤል ረድኤት አይለየን። ወስብሐት ለእግዚአብሔር።
ያስተማረን ወንድማችን ቀሲስ ሳሙኤል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ የአገልግሎት ዘመኑን ይባርክልን። እኛም በተማርነው ጸንተን ፍሬ አፍርተን የመንግስቱ ወራሾች ያደርገን። ወደ